ዜና። ኢትዮጵያ የገባችበት የፖለቲካ ቀውስ የጤናውን ዘርፍ ክፉኛ ጎድቶታል ተባለም። በአማራ ክልል በመንግስት ካድሬዎች ላይ እየተወሰደ ያለው እርምጃ ተጠናክሮ መቀጠሉ ተሰማም። በወላይታ ዞን በተለያዩ ወንጀል ድርጊቶች የተጠረጠሩ አምስት የቀድሞ አመራሮች በቁጥጥር ስር መዋላቸው ተገለጸም። በጎንደር ዩኒቨርሲቲ ምሁራን ላይ ያነጣጠረው ግድያ ዛሬም እንዳልቆመ ተነገረም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ኢትዮጵያ የገባችበት የፖለቲካ ቀውስ የጤናውን ዘርፍ ክፉኛ ጎድቶታል ተባለም። ከለውጡ ማግስት ጀምራ ኢትዮጵያ በተዘፈቀችበት ፖለቲካዊ ቀውስ ምክንያት የጤናው ዘርፍ ክፉኛ መጎዳቱን አስመልክቶ የተለያዩ ዓለም አቀፍ የጤና ተቋማት ይፋ ማድረጋቸው ተሰምቷል። ለውጡን ተከትለው የተፈጠሩት የእርስ በርስ ጦርነቶች በሀገሪቱ የጤና ተቋማትና ተግባራቶቻቸው ላይ ክፉኛ ጉዳት በማድረሳቸው እንደ ኮሌራና ወባ የመሳሰሉ የኋላ ቀርነት በሽታዎች በወረርሽኝ መልክ እየተከሰቱ በርካታ ዜጎችን እየቀጠፉ መሆናቸው ታውቋል። ዘ ኒውዮርክ ታይምስ ይዞት የወጣው ዘገባ በሀገሪቱ በተከሰቱት በትጥቅ የታገዙ ግጭቶች፣ የአየር ንብረት ለውጥና የወባ ትንኝ መድኃኒቶችን እየለመዱ መምጣት ከዚህ በፊት ሀገሪቱ በቁጥጥር ስር አድርገው የነበረችው የወባ በሽታ ወረርሽኝ እየተስፋፋ መሆኑን አሳውቋል። በያዝነው የፈረንጆች ዓመት 6.1 ሚሊዮን ኢትዮጵያውያን በወባ በሽታ መጠቃታቸው የታወቀ ሲሆን ከእነዚህ መካከል 1038 የሚሆኑት ለህልፈተ ሕይወት ተዳርገዋል። ይህ አሃዝ ከባለፈው ዓመት ጋር ሲነጻጸር በጣም ከፍተኛ ልዩነት አለው የሚለው የዘ ኒውዮርክ ታይምስ ዘገባም ባሳለፍነው የፈረንጆች ዓመት በሀገሪቱ በወባ ወረርሽኝ የተጠቁ ዜጎች ቁጥር 4.5 ሚሊዮን የነበር ሲሆን በበሽታ የሞቱት ደግሞ 469 ሰዎች ነበሩ ተብሏል። የዘርፉ ተመራማሪዎች ይፋ እንዳደረጉት ሪፖርት ከሆነ በጤናው ረገድ ኢትዮጵያ የዛሬ 10 ዓመት ወደ ነበረችበት የጤና ሁኔታ በመመለሷ ለውስብስብ የጤና ችግሮች ተጋልጣለች። በኢትዮጵያ ከፍተኛ የሆነው የወባ ወረርሽኝ የሚስተዋለው የሀገሪቱ መንግስት ላለፉት በርካታ ዓመታት ከኦሮሞ ነጻነት ሰራዊት ጋር እየተዋጋበት በሚገኘው የኦሮሚያ ክልል ነው ተብሏል። ከኦሮሚያ ክልል አካባቢዎች መካከል የከፋ የወባ ወረርሽኝ እየተስተዋለ የሚገኘው የኦሮሞ ነጻነት ሰራዊት ላለፉት 5 ዓመታት ከፌዴራሉ መንግስት ጋር ሲዋጋበት የቆየው የምዕራብ ወለጋ ዞን መሆኑም ታውቋል። በአብዛኛው ሀገሪቱ ክፍሎች ሲደረግ የዘለቀው የእርስ በርስ ጦርነት የሀገሪቱን የጤና ስርዓት ከማቃወሱም በላይ የተፈናቀሉ ሰዎች የሚያጋጥማቸውን ወረርሽኝ ለመቆጣጠር ወደማይቻልበት ደረጃ መደረሱን የጤና ባለሙያዎች እየገለጹ ይገኛሉ። ተፈናቃዮች በየጊዜው በመጠለያዎች መሰብሰብ ለወባ ትንኝ ንክሻ በቀላሉ እንዲጋለጡ አድርጓል የሚሉት የጤና ዘርፉ ባለሙያዎች የወባ ተዋሲያኑን በደማቸው ይዘው ወደ ሌሎች አካባቢዎች ስለሚንቀሳቀሱም በሽታውን በማስተላለፍ ረገድ የበኩላቸውን ሚና እየተጫወቱ ነው ብለዋል። የሰብአዊ ረድኤት ድርጅቶች አሁን ባለው የሀገሪቱ የጸጥታ ችግር ምክንያት የወባ ትንኝ አጎበሮችን፣ የሕክምና መድኃኒቶችንና ሕክምናዎችን ለማቅረብ አልቻሉም ያለው ዘ ኒውዮርክ ታይምስ በዚህም ምክንያት የወባ ወረርሽኝ በፍጥነት እየተዛመተ መሆኑን አሳውቋል። የኦሮሚያ ክልል በፈረንጆች 2011 የነበረውን 900 ሺህ የወባ ተጠቂዎች ቁጥር እስከ 2019 በየዓመቱ በ100 ሺህ እየቀነሰ የነበር ቢሆንም አሁን በሀገሪቱ ውስጥ በተፈጠረው የፖለቲካ ቀውስና ተያያዥ ችግሮች ምክንያት በአሁኑ ሰዓት 2.8 ሚሊዮን የወባ በሽተኞችን እያስተናገደ መሆኑ ታውቋል። በአማራ ክልል በመንግስት ካድሬዎች ላይ እየተወሰደ ያለው እርምጃ ተጠናክሮ መቀጠሉ ተሰማም። የፌዴራሉ መንግስት ከአንድ ዓመት በላይ ሲከተለው የነበረው ካድሬዎችን የማባበል አካሄዱ ለበለጠ ኪሳራ እንደዳረገው ከተገነዘበበት ቅርብ ጊዜ ወዲህም በቀጥታም ሆነ በተዘዋዋሪ ከፋኖ ታጣቂዎች ጋር ተሰልፈው የጽንፈኝነት ስራ ሲሰሩ አግኝቻቸዋለሁ ባላቸው በርካታ የአማራ ክልል ካድሬዎች ላይ እየወሰደው ያለውን እርምጃ የበለጠ አጠናክሮ መቀጠሉ ታውቋል። ከሶስቱ የጎንደር ዞኖች በቁጥጥር ስር ውለው ጭልጋ ወረዳ ሰራባ በሚገኘው አዲስ የተገነባው ማረሚያ ቤት በየቀኑ እየተወሰዱ የሚታሰሩት ካድሬዎች ቁጥር ከ1000 በላይ እንደሚሆን የመረጃ ምንጮቻችን ተናግረዋል። ከጎንደር ከተማ፣ ከማዕከላዊ ጎንደር፣ ከምዕራብ ጎንደርና ከሰሜን ጎንደር ዞኖች በቁጥጥር ስር የዋሉት እነዚህ ካድሬዎች የመንግስትን መዋቅር ተጠቅመው ፋኖ የተባለውን ጽንፈኛ ኃይል በአመራር ሰጭነት፣ በገንዘብ በማደራጀትና በትጥቅ አግዘዋል የሚልና ተያያዥ ክሶች እንደተሰማባቸው ተሰምቷል። ከክልል እስከ ቀበሌ ባሉት የመንግስት መዋቅር የተለያዩ ኃላፊነቶችን ይዘው በካድሬነት የሚያገለግሉትን መንግስት በኃይል ለመገልበጥ አሲረዋል በሚል ክስ በፌዴራሉ መንግስት በቁጥጥር ስር የዋሉት እነዚህ የብልጽግና ካድሬዎች ተገቢውን ቅጣት እንደሚያገኙ መንግስት መግለጹ ታውቋል። ከጉዳዩ ጋር በተያያዘ ለእስራት ከተዳረጉት ካድሬዎች በተጨማሪ ዛሬም ድረስ ከነበራቸው የመንግስት ስልጣን እየተባረሩ የሚገኙት ቁጥራቸው የትየለሌ ነው ተብሏል። የአይከል ከተማን የአስተዳደር ጸጥታ ኃላፊ ሆኖ ሲመራው የነበረው በአማራነት ጽንፈኝነት መረን ለቆ በህዝብና በመንግስት ላይ ግፍ ሲፈጽም በቅርቡ በመንግስት እርምጃ ቁጥጥር ስር የዋለው መላኩ አለማንተም ከ8 በላይ ክሶች ቀርበውበት ታስሮ ከነበረበት አሮጌው የአይከል ከተማ ማረሚያ ቤት ወደ አዲሱ የሰራባው ማረሚያ ቤት መዛወሩ ታውቋል። የቅማንትን ህገ መንግስታዊ ጥያቄ በሴራ ለመድፈቅ በሚል ከእነ አቶ ዳኘው፣ አቶ ወርቁ ኃይለማርያም፣ ደሳለኝ ጣሰውና ከሌሎችም ሴረኞች ተልዕኮ እየተቀበለ ውስጥ ለውስጥ ከፋኖ ጋር ሲሰራ የተደረሰበት መላኩ አለማንተ በመታሰሩ የአይከል ከተማ ህዝብ ለመንግስት ያለውን ድጋፍ እየገለጸ ነው ተብሏል።
መንግስት የእውነት መንግስት የመሰለው ገና አሁን ነው የሚለው የጎንደር ከተማና አካባቢው ማህበረሰብ አሁንም እርምጃው ተጠናክሮ እንዲቀጥል እየጠየቀ ይገኛል። መንግስት በራሱ ጽንፈኛ ካድሬዎች ላይ ጨክኖ እርምጃ በመውሰዱ የፋኖ መዋቅር ክፉኛ ስለተዳከመም በቀጠናው ተሰማርቶ ሲበጠብጥ የነበረው ጽንፈኛ ታጣቂ በይፋ ከመንቀሳቀስ ወደ ተናጠል የመሽሎክሎክ ተግባር መግባቱ ታውቋል። የመንግስትን መዋቅር ካድሬ በጀትና መረጃ ተጠቅሞ 4 ኪሎን ለመቆጣጠር አልሞ ሲንዘባነን የነበረው ፋኖ የተባለ ጽንፈኛ ታጣቂም በካድሬው መታሰር ምክንያት በመሽመድመዱ የመንግስትን ብልሃት የተሞላበት እርምጃ ያመላክታል ተብሏል። በወላይታ ዞን በተለያዩ የወንጀል ድርጊቶች የተጠረጠሩ አምስት የቀድሞ አመራሮች በቁጥጥር ስር መዋላቸው ተገለጸም። በወላይታ ዞን በተለያዩ የወንጀል ድርጊቶች የተጠረጠሩ አምስት የቀድሞ አመራሮች በሕግ ጥላ ስር መዋላቸውን የዞኑ ፖሊስ መምሪያ ተናግሯል። ተጠርጣሪዎቹ የመንግስትን እንዲሁም የህዝብን አደራና ኃላፊነት ወደ ጎን በመተው በሙስናና በተለያዩ የወንጀል ድርጊቶች ተጠርጥረው በቁጥጥር ስር መዋላቸውን የዞኑ ፖሊስ አክሎ ገልጿል። እንደ ዞኑ ፖሊስ መረጃ ከሆነ የወላይታ ዞን የመንግስት ረዳት ተጠሪና የፖለቲካና ህዝብ ግንኙነት ኃላፊ እንዲሁም የወላይታ ሶዶ ከተማ ከንቲባ የነበሩት አቶ ተመስገን አለማየሁና የዞኑ ከተማና መሰረተ ልማት መምሪያ ኃላፊ የነበሩት አቶ መስፍን ዳዊት እንደሚገኙበት ታውቋል። ካድሬዎቹ ስልጣናቸውን ሽፋን አድርገው በከፍተኛ የመሬት ወረራ፣ በህገወጥ ንግድ፣ በገንዘብ ስወራና በመሳሰሉ ወንጀሎች ሲሳተፉ እንደነበርና ህዝቡ በተደጋጋሚ ለመንግስት ቅሬታውን ሲያቀርብ እንደነበር ታውቋል። ባለስልጣናት ወደ ኃላፊነት ሲመጡ ከዕለት ኑሮ ያለፈ ምንም አይነት ቋሚም ሆነ ተንቀሳቃሽ ንብረት እንዳልነበራቸው የሚናገሩት የአካባቢው ምንጮች በአጭር ጊዜ ውስጥ በዘመዶቻቸው ስም ጭምር በሚሊዮን የሚቆጠር ገንዘብ እንዳጋበሱ ተናግረዋል። እነዚህ ባለስልጣናት እንዲታሰሩ የተደረጉት ከብዙ ህዝባዊ ጩኸት በኋላ ነው ያሉት አንድ የመረጃ ምንጫችን መንግስት የህዝቡን ትኩሳት ለማብረድ ይዞ እንዳይለቃቸው የሚል ከፍተኛ ጥርጣሬ እንዳለም ገልጿል። ከንቲባውን ጨምሮ ሌሎች በህግ ጥላ ስር የዋሉት ባለስልጣናት ይመሯቸው የነበሩት ተቋማት እንደ መሬት፣ መንገድና ትራንስፖርት የመሳሰሉ በከፍተኛ ሁኔታ ለሙስና ወንጀል ተጋላጭ የሆኑ ተቋማትን በመሆኑ ማህበረሰቡን ክፉኛ በዝብዘውታል ተብሏል። ህብረተሰቡ በሌሎች አካባቢዎችን በህገወጥ ድርጊቶች የሚሳተፉ ተጠርጣሪዎችን ለመንግስት መረጃ በመስጠት የተለመደውን ትብብር እንዲያደርግ የጠየቀው የወላይታ ዞን ፖሊስ መምሪያም የተያዙ አመራሮች በህግ እንዲጠየቁና ፍትህ እንዲረጋገጥ ምርመራ መጀመሩን አሳውቋል። በሌላ በኩል በዞኑ የሚንቀሳቀሱ የፖለቲካ ፓርቲዎችና ሌሎች ተቃዋሚ አካላት በአካባቢው ያለው ብልሹ አሰራር እጅጉን አሳሳቢ እንደሆነና አምስት ባለስልጣናትን ብቻ በማሰር ችግሩ ሊፈታ እንደማይችል ይናገራሉ። እነዚህ ተቃዋሚ ወገኖች አክለውን በዞኑ ባለው ብልሹ አሰራር ምክንያት በተለይም ለመምህራንና ለጤና ባለሙያዎች የሚከፈለው ደሞዝ በመቆሙም በርካታ ትምህርት ቤቶችና የጤና ተቋማት በሙሉ አቅማቸው አገልግሎት እንዳይሰጡ አድርጓቸዋል ብለዋል። በጎንደር ዩኒቨርሲቲ ምሁራን ላይ ያነጣጠረው ግድያ ዛሬም እንዳልቆመ ተነገረም። ከሰሞኑ በጎንደር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ ስፔሻላይዝድ ሆስፒታል የሁለተኛ ዓመት የጠቅላላ ቀዶ ሕክምና ሬዚደንት ሐኪም የነበረው ዶክተር ጥበቡ አለነ በግፍ መገደሉ ታውቋል። የ32 ዓመቱ ዶክተር ጥበቡ አለነ ታፍኖ አድራሻው በጠፋ በሶስተኛው ቀን ባለፈው ጥቅምት 9 ቀን 2017 ዓ.ም ሕይወቱ አልፎ መገኘቱ ሰምቷል። የዶክተሩ አስከሬን የተገኘውም ከሆስፒታሉ ፊት ለፊት በሚገኝ አነስተኛ ሆቴል ውስጥ መሆኑን የመረጃ ምንጮቻችን ተናግረዋል። በግፍ ተገሎ የተገኘው ዶክተር ጥበቡ አለነ አስከሬን ወደ ትውልድ ቀዬው ጎጃም ዱር ቤቴ መላኩ ተረጋግጧል። የዶክተሩ ግድያ በጎጃምና በጎንደር የአማራ ልሂቃን መካከል ያለውን ሽኩቻ ወደ ለየለት ብቀላ ያስገባው ይመስላል የሚሉት የመረጃ ምንጮቻችን ባለፈው ሳምንት በባህር ዳር የሚገኘውን የአርቲስት አምሳል ምትኬ የባህል አዳራሽ ጎጃሚው በእሳት አወደመው የሚል ከጎንደሩ የአማራ ተቆርቋሪ በኩል ሲነሳ እንደነበር አውስተዋል። ዩኒቨርሲቲው ዘር፣ ሃይማኖትና አካባቢ ለይቶ ምሁራንን እያፈነ ሲገድልና ሲያሳድድ ይህ የመጀመሪያው አይደለም የሚሉት የተቋሙ ሰራተኞች ከዚህ በፊትም በርካታ የጎጃም፣ የወሎ፣ የሸዋ፣ የቅማንትና የትግራይ ተወላጆች ከፍተኛ እንግልትና ስቃይ ደርሶባቸዋል ብለዋል። በደቡብ ጎንደር የፋርጣ ተወላጆች የተወረረው የጎንደር ዩኒቨርሲቲ ባለፉት 5ና 6 ዓመታት በርካታ የቅማንት ተወላጆች የሆኑ የተቋሙ ሰራተኞች ከስራ እንዲባረሩ፣ እንዲታሰሩ፣ በሽፍታ ተይዘው ገንዘብ እንዲከፍሉ፣ ተሳቀው ስራ እንዲለቁና በግፍ እንዲረሸኑ ሲያደርግ መቆየቱ አይዘነጋም። በሴረኛ የፋርጣ ተወላጆች አስተዳደራዊ መዋቅሩ ሙሉ በሙሉ የተያዘው የጎንደር ዩኒቨርሲቲም ለፋኖ ታጣቂዎች የሆስፒታሉን መድኃኒት አሳልፎ ከመስጠት ባሻገር የዩኒቨርሲቲው ግቢ ውስጥ በትግራይ ጦርነት ወቅት ፋኖ ሲያሰለጥንበት እንደነበርም አይዘነጋም። የ2011 ሰኔ 15ቱን የባለስልጣናት ግድያ ጨምሮ በተለያዩ የመሬትና የስልጣን ይገባኛል ሽኩቻ ውስጥ የገቡት የጎንደርና የጎጃም ልሂቃን በ24 ሰዓት ውስጥ 4 ኪሎ እንገባለን የሚለውን ፉከራ ወደ ጎን ትተው እርስ በርሳቸው ጡንቻ እየተለካኩ መሆኑም አይዘነጋም። ውድ አድማጮቻችን ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ሁላችሁ።